بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين. عقيدة الواسطية አምስተኛው ክፍል ላይ እንገኛለን። ዛሬ إثبات السمع والبصر لله سبحانه ከሚለው እንጀምራለን። በዚህ ርዕስ ላይ ለአላህ ስብሓነሁ ወተዓላ መስማትንና ማየትን እናሰብታለን። እንደሚታወቀው አንዳንድ የቢድዓ አካላት በዓቂዳ ዙሪያ ያላቸው አቋም ከቁርአንና ከሐዲስ የተወሰደ ሳይሆን ከአእምሯቸው የተወሰደ የሆኑ አንዳንድ የቢድዓ አካላት እነዚህን ሁለት ሲፋዎች ለአላህ ስብሓነሁ ወተዓላ ያሰብታሉ። አላህ ሰሚ ነው፣ አላህ ተመልካች ነው ይላሉ። ሌሎች በርካታ አህለ ሱና ወልጀማዓ የሚያሰብቷቸውን ሲፋዎች አናሰብትም ይላሉ። ምክንያቱም በሚጠየቁ ጊዜ እነዚህን ነገሮች ማስበት ለአላህ ስብሓነሁ ወተዓላ ማለት ነው ከፍጡራን ጋር ማመሳሰል ነው ይላሉ። እዚህም ላይ ተመሳሳይ ነገር ሊነሳባቸው ይችላል። ያ ምንድነው? ሰሚዕና በሲር፣ ሰምዕና በሰርን አላህ ሰሚዕ ነው በሲር ነው ብለው ሲሉ ማለት ነው። አላህ ሰሚ ነው፣ አላህ ተመልካች ነው በሚሉ ጊዜ አህለ ሱናዎች ሲያሰብቱ ያነሷቸውን ጥያቄዎች እዚሁ ማንሳት እንችላለን። እኛ ደግሞ ያ ምንድነው? ሰሚ ነው ተመልካች ነው ብላችሁ ስትሉ ከፍጡራን ጋር ያመሳሰላችሁ ነው። የሰው ልጅ ይሰማል ይመለከታል፣ አላህ ይሰማል ይመለከታል። ስለዚህ ተመሳሰለ ማለት ነውና ይህንን ለምን ታሰብታላችሁ ሲባሉ የሚኖራቸው ምላሽ ይኖራል። ከዚህ በፊት ተመሳሳይ ነገር አንስተን ነበር። ያ ምንድነው? የአላህ Subhanahu Wa Ta'ala መስማት እንደ ፍጡራን መስማት አይደለም፣ መመልከቱም እንደዛው። ይሄንን ሲሉ እንግዲህ እኛም ሌሎች የምናሰብታቸው ነገሮች ላይ ይህንን ነው የምንለው። ስለዚህ እኛ አህለ ሱና ወልጀማዓ ያሰበትናቸው ነገሮች ላይም እናንተ አስበታችሁ ይህንን ነው የምትሉ እንላቸዋለን። طيب وقوله ليس كمثله شيء وهو السميع البصير። እንግዲህ እንዳሳለፍነው ይሄ ነገር ይቺ የቁርአን አያት ለአህለ ሱና ወልጀማዓ አቂዳ እንደ ትልቅ ሚዛን ነች ሁሉም ቦታ ላይ ማለት ነው። እዚህ ላይ ለይሰ ከሚስሊሂ ሸይኡን አላህ Subhanahu Wa Ta'ala የሚመስለው አንድም የለም። ኢዕራቡ ላይ ለይሰ ከሚስሊሂ ሸይ የሚባለው ነገር ላይ ማለት ነው የተባለ ነገር የተለያየ ነገር ተብሏል። ብቻ ግን አንዳንድ ዑለሞቻችን እንደሚሉት ጠንከር የሚለው ካፍ ዛኢዳ ይሆናል፣ ጭማሪ ሆና ካፏ ማለት ነው። ለይሰ ሚስለሁ ሸይኡን ነው። ግን ጭማሪ ሲባል ምንም አይነት ዋጋ የሌለው ጭማሪ አይደለም። ካፍ ሲጨመርበት ለይሰ ሚስለሁ ሸይ የነበረው እንደተደጋገመ አይነት ይሆናል። ለይሰ ሚስለሁ ሸይኡን ለይሰ ሚስለሁ ሸይኡን እያልን እንደምንደጋግመው አይነት ነገር ይሁንና ያጠናክረዋል ማለት ነው ካፉ። እና ለይሰ ከሚስሊሂ ሸይኡን አንድም ነገር የሚመስለው የለም አላህ Subhanahu Wa Ta'ala። ወሁወ እሱ አሰሚዑ አልበሲር ሰሚውና ተመልካቹ ነው አላህ Subhanahu Wa Ta'ala። እንግዲህ ሰሚዕ ስንል አላህ Subhanahu Wa Ta'ala ዝቅ ያለውንም ከፍ ያለውንም ድምጽ ይሰማል አላህ Subhanahu Wa Ta'ala፣ የራቀውንም የቀረበውንም ይሰማል። የሰው ልጅ ግን መስማቱ እንደዚህ እንዳልሆነ ግልጽ ነው፣ ፍጡራን በአጠቃላይ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሰሚ ነው ስንል ከፍጡራን ጋር እያመሳሰል ነው አይደለም። የአላህ መስማት ፍጹም የተለየ ነው ከፍጡራን ማለት ነው። መስማት ግን ከመሰረታዊ ትርጉሙ አንፃር ስናየው መስማት መስማት ነው፣ መስማት መስማት ነው። ነገር ግን የአላህ Subhanahu Wa Ta'ala መስማት ከፍጡራን መስማት የተለየ ነው። በሲርም ላይ እንደዚሁ እንላለን። አላህ Subhanahu Wa Ta'ala የቀረበውንም የራቀውንም ተመልካች ነው። ግልጽ የሆነውንም የተደበቀውንም ተመልካች ነው። የሩቁንም ማነው ግልጹንም ውስጡንም ድብቁንም ተመልካች ነው አላህ Subhanahu Wa Ta'ala። ከዛ ቀጥሎ ምን አሉ? ኢነላሃ ኒዕማ የዒዙኩም ቢህ ኢነላሃ ካነ ሰሚዓን በሲራ። ይቺ አያት መጀመሪያ ስትጀመር አላህ ስብሓነሁ ወተዓላ እንዲህ ብሎ ነው የጀመረው፣ إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل ካለ በኋላ ነው إن الله نعما يعظكم به ያለው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ إن الله نعما يعظكم به፣ በሱ እሱ የሚመክራችሁ ነገር ኒዕማ እንዴት ያማረ ነው። አላህ ስብሓነሁ ወተዓላ በሱ የሚመክራችሁ ነገር እንድትፈጽሙት የሚያዛችሁ ነገር አላህ ስብሓነሁ ወተዓላ በሱ የሚመክራችሁ ነገር እንዴት ያማረ ነው፣ ምንኛ ያማረ ነው። ኢነላህ አላህ ስብሓነሁ ወተዓላ ካነ ሰሚዓን በሲራ፣ ሰሚና ተመልካች ነው። እንዳልኩት ቅድም إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل። ሁለት ነገሮች ታዘናል እዚህ ላይ። አንደኛው አማናን መመለስ ሲሆን إن الله يأمركم አላህ ያዛችኋል أن تؤدوا الأمانات إلى أهلها አማናዎችን እንድትመልሱ አደራዎችን እንድትመልሱ ወደ ባለቤቷ፣ እንደዚሁም በሰዎች መካከል በምትፈርዱ ጊዜ ደግሞ በፍትህ እንድትፈርዱ ያዛል ካለ በኋላ አላህ ምን አለ? አላህ በሱ የሚያዝባችሁ ነገር ምንኛ ያማረ ነው። አላህ ስብሓነሁ ወተዓላ ሰሚና ተመልካች ነው ይላል። ከዛም ቀጥሎ ምን አሉ? ወለውላ ኢዝ ደኸልተ ጀነተከ ቁልተ ማ ሻአ አላሁ ላ ቁወተ ኢላ ቢላህ። ኢስባቱል መሺአ ነው። አሁን እዚህ ላይ ኢስባቱል መሺአቲ ወልኢራዳ ሊላሂ ሱብሓነህ። እዚህ ላይ መሺአና ኢራዳን እናሰብታለን። መጀመሪያ ላይ ያመጡት ወደ አያቶች ከመግባታችን በፊት ዑለሞች ኢራዳ በሁለት እንደሚከፈል ያብራራሉ። አንደኛው ኢራዳ ከውንያ ይባላል። ይሄ ኢራዳ ከውንያ የሚባለው ነገር አላህ ስብሓነሁ ወተዓላ መከሰቱን የፈለገው ነገር ነው፣ እንዲሆን የፈለገው ነገር ነው። ስለዚህ ተከስቶ የምናየው ነገር ሁሉ በአላህ ስብሓነሁ ወተዓላ ኢራዳ ከውንያ ተከስቷል ብለን ልንል እንችላለን ማለት ነው። ኢራዳ ሸርዕያ የሚባለው ግን አላህ ስብሓነሁ ወተዓላ ከሸሪዓ ከድንጋጌው ከኢስላም አንጻር የሚያዘው ነገር ነው። ይሄኛው ኢራዳ ሸርዕያ ብለን የምንለው ነገር አላህ ስብሓነሁ ወተዓላ የሚወደው ነገር ነው። ከውንያው ግን ሊወደውም ላይወደውም ይችላል አላህ ስብሓነሁ ወተዓላ። ምሳሌዎችን ማየት ይቻላል። ለምሳሌ አላህ ስብሓነሁ ወተዓላ ሰዎች እንዲያምኑ ያዛል። መልካም ነገርን እንዲፈጽሙ ከመጥፎ ነገር እንዲርቁ ያዛል። ይፈልጋልም አላህ ስብሓነሁ ወተዓላ ይህን ነገር ይፈልጋል። ከምን አንጻር? ኢራዳ ሸርዕያ የሚባለው ማለት ነው። መከሰቱንማ ፈልጎት ቢሆን ኖሮ ይከሰት ነበረ። መከሰቱን ፈልጎት ቢሆን ኖሮ ይከሰት ነበረ። ሁሉም አማኝ ይሆን ነበር። ሁሉም ከመጥፎ ነገር የራቀ መልካም ነገርን ፈጻሚ ይሆን ነበረ። ግን የፈለገው እዚህ ላይ ፍላጎቱ ምንድነው? ኢራዳ ሸርዕያ ነው። መሺአ ብለን የምንለው ነገር ግን አንድ ነገር ነው ያለው፣ እሱም የመሆኑ ነው። ያኒ አንድ ነገር ተከስቶ ስናይ ለምሳሌ በአላህ መሺአ ሆነ እንላለን። የሆነው ነገር በሙሉ የተከሰተው ነገር በሙሉ በአላህ መሺአ ሆኗል፣ ተከስቷል። መሺአ አንድ ነው። የተከሰተውን ነገር በሙሉ ነው የምንመለከተው እዚህ ላይ። ምናል ولولا إذ دخلت جنتك ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። እንደሚታወቀው ይሄ ታሪክ ሱረቱል ካህፍ ላይ ነው ያለው። አንድ ሀብታም ብዙ ልጆችም ያሉት ነበር። ሌላው በተቃራኒ ደግሞ በሀብትም ሆነ በልጆች ከሱ ያነሰ ሌላ ሰው ነበርና ይህ ሰው እንግዲህ ሀብታሙ ማለት ነው በጣም አላህ Subhanahu Wa Ta'ala በሰጠው ነገር አላህን ማመስገን ሲገባው በጥጋብ ልቡ አበጠ። ከዛም በኋላ እንግዲህ በዚህኛው ላይ ይኮፈስ ጀመር።
እኔ በልጆች ብዛትም ሆነ በገንዘብ ብዛት ካንተ የተሻልኩ ነኝ ይለው ጀመረ። ከዛም በኋላ ሲገባ ምን አለ እንግዲህ ወደ አትክልቱ፣ እቺ አትክልቱ እንግዲህ ትልቅ ሀብቱ ነበረች። በሚገባ ጊዜ ማ አظن አን ተቢደ هذه አበዳ ይላል። አይ ይቺ ነገር እንደው ይቺ አትክልት ትጠፋለች ብዬ እንደው መቼም አልጠረጥርም ይላል። ከዚህ በኋላ ይሄኛው ቢመክረው ምን ቢብሏል እንግዲህ ሙእሚኑ አላህን የሚፈራው ሰው ማለት ነው። መጨረሻ ላይ አላህ Subhanahu Wa Ta'ala ይህንን አታክልት ያጠፋበታል። ከዛም በኋላ ነው እንግዲህ ይሄኛው ምን ይለዋል አላህን የሚፈራው ሰው ማለት ነው። ወለውላ ኢዝ ደኸልተ ጀነተከ ቁልተ ማ ሻአ አላሁ ላ ቁወተ ኢላ ቢላህ ይለዋል። ምን ነው እንደው ወሀላ ማለት ነው ለውላ የሚለው ወለውላ ኢዝ ደኸልተ እንደው ምን ነው በገባህ ጊዜ ጀነተከ አትክልት ውስጥ ቁልተ ብለህ በነበረ አለው። ማ ሻአ አላህ ያኒ ማ ሻአ አላሁ ካን አላህ የሻው ነገር አላህ የፈለገው ነገር ሆነ፣ ወይ ደግሞ ሀዛ ማ ሻአ አላህ ይሄ አላህ የሻው የፈለገው ነገር ነው። ግልጽ ነው። ማ ሻአ አላሁ ካነ ማለት ነው። ወይ ደግሞ ሀዛ ማ ሻአ አላህ አላህ የሻው ነገር ሆነ፣ ወይ ደግሞ ይሄ እኮ አላህ የሻው የፈለገው ነገር ነው ብለህ በነበረ ምን ነው ስታያት እንደው ተኮፍሰህ ያኒ ይቺ ነገር መቼም የምጠፋ አይመስለኝም ብለህ የኩፍር ንግግርም ከምትናገር ይህን ብለህ በነበር አሉ። ላ ቁወተ ኢላ ቢላህ ቁዋ ኃይል የሚባል ነገር የለም በአላህ Subhanahu Wa Ta'ala ቢሆን እንጂ ብለህ በነበር አሉ። እዚህ ላይ ማሻ አላህ የሚለው መሺአውን ለማምጣት ነው። ቀጥሎ ምን አሉ? ወለው ሻአ አላሁ መቅተተሉ ወለው ሻአ አላሁ አላህ ቢሻ ኖሮ መሺአ እንዳሳለፍ ነው አንድ ነው አንድ ነው። እሱም ከምን ጋር የሚገጥም ነው? ኢራዳ ከውንያ ጋር የሚገጥም ነው። ኢራዳ ከውንያ እንግዲህ ምንድነው ብለናል? አላህ Subhanahu Wa Ta'ala መከሰቱን የፈለገው ነገር ነው። ይሄ ደግሞ መከሰቱ ግድ ነው። ኢራዳ ከውንያ ማለት ነው። መሺአ ብሎ ማለት ይሄ ነው። በቃ ከኢራዳ ከውንያ ጋር የሚሄድ ነው። ኢራዳ ግን ሁለት አይነት ነው። ወለው ሻአ አላሁ አላህ ቢሻ ኑሮ መቅተተሉ ባልተጋደሉ ነበር አለ። እንግዲህ ተጋድለዋል እኮ ተጋድለዋል። አላህ ምን አለ? ወለው ሻአ አላሁ አላህ ቢሻ ኑሮ አላህ ቢፈልግ ኖሮ መቅተተሉ ባልተጋደሉ ነበር አለ። ወላኪን አላህ ነገር ግን አላህ የፍዓሉ ማ ዩሪድ የሚሻውን ነገር ይሰራል አላህ Subhanahu Wa Ta'ala። እዚህ ላይ አላህ Subhanahu Wa Ta'ala ሰዎች እንዲጋደሉ አያዝም። ከሸሪዓም አንፃር አይፈልገውም። ከመከሰቱ አንፃር ግን ፈልጎታል። ከመከሰቱ አንፃር ግን ፈልጎታል። እናም ተከሰተ። እዚህ ላይ አንዳንድ ሰዎች ምን ይላሉ? እንግዲህ መጥፎ ነገሮች በተከሰቱ ቁጥር ሰዎች መጥፎ ነገር ባደረጉ ቁጥር ይህንን ነገር አላህ ፈልጎታል ብለን አንልም። እንዴት አላህ Subhanahu Wa Ta'ala ይህንን መጥፎ ነገር ይፈልገዋል ይላሉ። ለያይቶ ማየቱ ለዚህ ይጠቅማል። ብዙ ጊዜ ሸሪዓችን ላይ ዑለሞቻችን ይሄ ነገር በሁለት ይከፈላል፣ በሶስት ይከፈላል እያሉ የሚያብራሯቸው ነገሮች ተመሳሳይ የሚመስሉ ግን የተለያዩ ነገሮችን ማወቅ እጅግ በጣም ትልቅ ዒልም ነው። እዚህም ላይ አሁን እነሱ ያልተገነዘቡት ነገር ይህንን ነው። አላህ Subhanahu Wa Ta'ala የፈለገው ከሸሪዓ አንፃር አይደለም፣ ወዶት አይደለም። ነገር ግን መከሰቱን ፈልጎታል። ሌላው ነገር ደግሞ በእነሱ አባባል ለምሳሌ አንድ ሰው ኸምር መጠጣት ይፈልጋል። አላህ Subhanahu Wa Ta'ala ደግሞ ይሄ ሰው ኸምር እንዳይጠጣ ይፈልጋል። የሰውየው ፍላጎት አሸንፎ ጠጣ። የአላህ Subhanahu Wa Ta'ala ፍላጎት ሳይከሰት ቀረ ማለት ነው። መፈለጉ ከምን አንፃር ነው እዚህ ላይ ብለናል? ከመከሰቱ አንፃር ነው እንጂ ከሸሪዓ አንፃር አይደለም። አይወደውም። ከሸሪዓ አንፃር ደግሞ እንዲከሰት አይፈልግም ማለት አያዝበትም ማለት ነው። ከሸሪዓ አንፃር የሚባለው ምንድነው? ከመከሰቱ አንፃር ግን ፈልጎታል አላህ Subhanahu Wa Ta'ala ነው። እዚህም ላይ መጋደላቸው ተከስቷል። መጋደላቸው ተከስቷል። አላህ Subhanahu Wa Ta'ala ይሄ መጋደል እንዳይከሰት ቢፈልግ ኖሮ አይከሰትም ነበረ። ግን መከሰቱን ፈልገው ከሸሪዓ አንፃርሳ አይፈልገውም አላህ Subhanahu Wa Ta'ala መጋደልን ማለት ነው። ከሸሪዓ አንፃር አይፈልገውም። ሌላው ይሄ ኢራዳ ከውንያና ሸርዕያ የሚባለው ነገር አንዳንዴ አንድ ቦታ ላይ ተሰብስቦ ልናገኘው እንችላለን። ለምሳሌ አማኞች ላይ ማለት ነው። ለምሳሌ ሰውየው አማኝ ነው፣ ቀጥ ያለ ነው፣ አላህን የሚፈራ ሰው ነው። አላህ ይሄ ሰው እንዲያምን ይፈልጋል ከሸሪዓ አንፃር፣ መልካም እንዲሆን ይፈልጋል ከሸሪዓ አንፃር። እንደገና ደግሞ ኢራዳ ከውንያውን መከሰቱንም መሆኑንም ፈልጎት አላህ Subhanahu Wa Ta'ala ሆኗል ይሄ ነገር። ስለዚህ ኢራዳ ከውንያና ሸርዕያ ይሰበሰባል። አንዳንዴ አንዳንድ ሰዎች ላይ ይሰበሰባል። ኢራዳ ከውንያውን ካፊር ላይ ልናየው እንችላለን። አላህ Subhanahu Wa Ta'ala ይሄ ካፊር እንዲያምን ይፈልጋል፣ ወደ እስላም እንዲገባ ይፈልጋል። ከምን አንፃር? ከሸሪዓ አንፃር ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ማመንን ይወዳል፣ መልካም መስራትን ይወዳል፣ ከመጥፎ ነገር መራቅን ይወዳል። ግን ይሄ ሰው ካፊር ሆነ፣ መጥፎ ሆነ፣ አላህ Subhanahu Wa Ta'ala ፈልጎታል። ከምን አንፃር? ከመሆኑ አንፃር፣ ከመከሰቱ አንፃር አላህ እንዲከሰት ፈልጓል። ይሄው ነው ትክክለኛ አቋም። طيب ከዛ ምን አሉ? ኡሒለት ለኩም ለእናንተ ተፈቀደችላችሁ አሉ። ለእናንተ ተፈቀደችላችሁ በሂመቱል አንዓም። በሂመቱል አንዓም እንግዲህ የአንዓም እንስሳዎች ግመል፣ ከብትና ፍየል፣ በግ ነው። እና በሂመቱል አንዓም ተፈቀደችላችኋል አላህ Subhanahu Wa Ta'ala። ፈቃጁ አላህ ነው። በእርግጥ ነብዩ አለይሂ ሰላቱ ወሰላም ይፈቅዳሉ፣ ነገር ግን በአላህ ትእዛዝ ነው የሚፈቅዱት። ኢላ ማ ዩትላ አለይኩም ይህ እስቲስና ነው እንግዲህ በእናንተ ላይ የሚነበበው ሲቀር፣ በእናንተ ላይ የሚነበበው ሲቀር ያው ተብራርቷል። እሱም አላህ Subhanahu Wa Ta'ala ያብራራው ነገር ነው። ያም ለምሳሌ በክትን እና ደምን የመሳሰሉ የኺንዚር ለሕም حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به ብሎ ያለው ማለት ነው። እና በእናንተ ላይ የሚነበበው ሲቀር በሂመቱል አንዓሚ ተፈቀደችላችሁ غير محل الصيد ሰይድን ማደንን ሐላል ያላደረጋችሁ ስትሆኑ፣ ማደንን ሐላል ያላደረጋችሁ ስትሆኑ አንቱም ሑሩም እናንተ ኢሕራም ውስጥ ገብታችሁ ማለት ነው። ምክንያቱም አንድ ሰው ኢሕራም ውስጥ ከገባ ለምሳሌ ሐጅ ኢሕራም ውስጥ ቢገባ ሰይድ ስለሚከለከል ማለት ነው። إن الله አላህ Subhanahu Wa Ta'ala يحكم ይፈርዳል፣ ما يريد የፈለገውን የሻውን ይፈርዳል አላህ Subhanahu Wa Ta'ala ነው። እዚህ ላይ እንግዲህ إن الله يحكم ما يريد ብለን ስንል هذه ምንድነች? ኢራዳ ሸርዕያ ነው። እዚህ ላይ ያለው ኢራዳ ሸርዕያ ነው። በከውንያማ ምናልባት አንዳንድ ሰው ይህንን ህግጋት የሚጥስና የሚፈጽመው ይኖራል። ስለዚህ እዚህ ላይ ኢራዳ ሸርዕያ ነው። ከዛም ቀጥሎ ፈመን ዩሪድ ላሁ አላህ የፈለገው አን የህዲአሁ ሊመራው የሽረሕ ሰድረሁ ደረቱን ክፍት ያደርግለታል للإسلام ለኢስላም። ወመን ዩሪድ የፈለገው ደግሞ አን ዩዲለሁ ሊያጠመው የጅዐል ሰድረሁ ضይቀን ሐረጃ የጅዐል ሰድረሁ ደረቱን ልቡን ያደርግበታል፣ ልቡን ያደርጋል አላህ Subhanahu Wa Ta'ala ضይቀን ጥብብ ያለ ያደርገዋል አላህ Subhanahu Wa Ta'ala። ሐረጀን ማጠናከሪያ ነው ይላሉ። ይሄ ሐረጀን የሚለው ለضይቀን ማለት ነው። በጣም እንደው ጥብብ የተጨነቀ ያደርገዋል። ከአነማ የሰዓዱ ፊ ሰማእ ልክ ወደ ሰማይ እንደሚወጣ። ምን ያህል ከባድ ነው ወደ ሰማይ መውጣት እንግዲህ ያንን ያህል ይከብዳል። አላህ Subhanahu Wa Ta'ala ሊመራው ካልፈለገ ለአንድ ሰው ይህንን ያህል ይከብደዋል ማለት ነው። ይሄ እንግዲህ ሂዳያ ባለፈው እንዳሳለፍነው ሁለት አይነት ነው። ሂዳያ አላህ Subhanahu Wa Ta'ala ብቻ እንጂ ማንም የማይችለው ሂዳያ አለ። ሂዳያ ተውፊቅ ይባላል።
ለምሳሌ እስልምናን አንድ ሰው ልቦና ውስጥ ማስገባት አላህ Subhanahu Wa Ta'ala ብቻ እንጂ ማንም አይችልም ይሄን ሂዳያ። ሁለተኛው ሂዳየቱ ዲላላ ይሉታል። የማመላከት ሂዳያ ነው። ይሄንን አንቢያዎች ይችላሉ፣ በል አንቢያዎችን የሚከተሉ አማኞችን ይችላሉ። ያ ምንድነው? ማመላከቱ ማለት ነው። ይሄ የኸይር መንገድ ነው፣ ይሄ መጥፎ መንገድ ነው፣ ይሄ የኩፍር መንገድ ነው፣ ይሄ የኢማን መንገድ ነው እያሉ ማሳየት ማመላከት ማለት ነው። ነገር ግን ይህንን ቀጥተኛ ነገር የሰው ልጅ ልቦና ውስጥ ማስገባት የአላህ Subhanahu Wa Ta'ala ችሎታ ብቻ ነው፣ ሂዳየቱ ተውፊቁ ማለት ነው። ለዚህም ነው እንግዲህ ቅድም እንዳልኩት እንደዚህ አይነት ነገሮችን ለምሳሌ አንድ ቃል ይኖርና ሁለት ሶስት አይነት ነገር ይፈለግበታል። እንዲህ አይነት ነገሮችን የሚመሳሰሉ ያኒ የሚመሳሰሉ የሚመስሉ አንዳንድ ነገሮችን ለይቶ ማወቅ ነው በጣም ትልቅ ዒልም ብሎ ማለት ይላሉ ዑለሞቻችን። ግልጽ ሆኖ ተለይቶ ከመጣማ ይሄ ቀላል ነው። እንደዚህ ግን እንዲህ አይነት ያኒ ተመሳሳይ የሚመስሉ ልዩነት ያላቸውን ነገር ለይቶ ማወቅ ግን በጣም ከባድ ነገር ነው፣ አስፈላጊ ነገርም ነው። ለዚህም ነው ለምሳሌ አንዳንድ ሰው አላህ Subhanahu Wa Ta'ala ቁርአን ላይ ምን ብሏቸዋል ለረሱል ዓለይሂ ሰላቱ ወሰላም? ኢነከ ላ ተህዲ መን አሕበብት፣ አንተ እኮ የወደድከውን አትመራም፣ የወደድከውን አትመራም። ያኒ ባጎታቸው ነው እንግዲህ ኢነከ ላ ተህዲ መን አሕበብት፣ አንተ የወደድከውን አትመራም፣ አላህ Subhanahu Wa Ta'ala ሊመራው ቢፈልግ እንጂ አይደለም እንዴ? ነገር ግን ሌላ ቦታ ላይ ምን ብሏቸዋል አላህ Subhanahu Wa Ta'ala? ወኢነከ ለተህዲ ብሏቸዋል። እንግዲህ ኢላ ሲራጥ ሙስተቂም፣ ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። ወደ ቀጥተኛው መንገድ ትመራለህ። ይሄኛው እዚህ ላይ ነብዩ ዓለይሂ ሰላቱ ወሰላምን ወደ ቀጥተኛው መንገድ ትመራለህ ብሎ ያላቸው ማመላከቱን ነው። ማመላከትማ ደህና አድርገው አመላክተዋል፣ ደህና አድርገው መርተውናል። ነገር ግን ያኛውን የሰው ልጅ ልቦና ውስጥ ማስገባት ግን አልቻሉም። ወደ እስላም እንዲገባ ከፍተኛ ጉጉት ነበራቸው አጎታቸው ጋር አቡ ጣሊብ። ነገር ግን ይህንን ነገር ልቡ ውስጥ ማስገባት አልቻሉም ነበር። ምክንያቱም አላህ Subhanahu Wa Ta'ala አልፈለገምና ነው። እንዲህ አይነት ነገሮች በጥንቃቄ መታየት አለባቸው። የማያውቅ ሰው አሁን ይሄ ሁለቱ ላይ መፋለስ ያለ ይመስለዋል። ያኒ እዛ ላይ ትመራለህ ብሏቸዋል፣ እዚህ ላይ ግን አትመራም ብሏቸዋል ብሎ ያልሆነ ያኒ የመሀይም ፍልስፍና ውስጥ ሊገባ ይችላል። እና እንዲህ አይነት ነገሮች በጣም ጥንቃቄ የሚያስፈልጋቸው ናቸው። ቀጣይ ያለውን ልጀምረው ነበረ፣ ነገር ግን ትንሽ ረዘም ይላል እና በዚሁ ላቁመው። ወላሁ ተዓላ አዕለም። ሰለላሁ ዐላ ነቢይና ሐቢቢና ወሸፊና ሙሐመድን ሰለላሁ ዐለይሂ ወሰለም።